ኢና ሊላሂ ወኢና ኢላይሂ ራጅኡን። ዛሬ የዚህን ጀግና ለእስልምና የከፈለውን ዋጋና መስዋዕትነት እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉኝ። ጀግንነት በእስልምና ውስጥ መቼም አይጠፋም። ይሄ በምስሉ ላይ የምትመለከቱት ሩሲያዊ ሰለምቴ አርቱር ይባላል። ነጋዴም ነበረ። እስልምናን ከተቀበለ በኋላ ለእስልምና ትልቅ መስዋዕትነት መክፈል ጀመረ። እሱ ባለበት ክልል ላይ ሩሲያ ውስጥ ምንም አይነት መስጊድ አልነበረምና ከራሱ መሬት ላይ በመውሰድ አንድ መስጂድ ይገነባል። እጅግ በሚያስገርም ሁኔታ እሱ በገነባው መስጂድ ህልሙ ተሳክቶ ብዙዎች ለ15 ዓመት ያክል እዚህ መስጊድ ላይ መጥተው ይሰግዱ ነበር። ከ15 ኪሎ ሜትር ድረስ ተጉዘው መጥተው የሚሰግዱ ሙስሊሞች ነበሩ። ታዲያም ይሄ ሁሉ ነገር ሲሆን ግን አልጋ ባልጋ አልሆነለትም ነበረ። በ2019 በፈረንጆቹ አቆጣጠር በዛ ክልል ውስጥ ሙስሊም ጠል ባለስልጣኖች ነበሩና ህገወጥ መስጊድ ነው ብለው መጥተው እሱንም ከሰሱት። መስጊዱንም ከላይ በፎቶ ላይ እንደምትመለከቱት አፈራረሱት። ታዲያ ይሄ ጀግና አርፎ አልተቀመጠም። ፍርድ ቤት ድረስ ሄዶ ተከራክሮ መብቱን አስከበረና ከአንድ ዓመት በኋላ ማለትም በፈረንጆቹ አቆጣጠር በ2020 ላይ መስጊዱን ድጋሚ ገነባው። ይሄ ከሆነ በኋላ ግን እዛ ክልል ውስጥ የሚገኙ ሙስሊም ጠል ባለስልጣኖች እሱን ለመቅጣትና እጅግ እልህ ውስጥ በመጋባት ብዙ ነገሮችን ማሰብ ጀመሩ። አንድ ቀንም አንድ ሴራ አሴሩበትና ፖሊሶችን በምሽት ወደ ቤቱ ላኩና ለፍተሻ ተባበረን ብለው ቤቱን ገብተው ይበረብራሉ። ነገር ግን ይሄ ሰውዬ ምንም አይነት ሱስ አልነበረበትም። ቤት ውስጥ ግን ሀሺሽ ተገኘ ብለው እነሱ ወጥመድ ውስጥ አጠመዱትና ፍርድ ቤት ቀረበ። ፍርድ ቤቱም የፖሊሶቹን የውሸት ምስክርነትና የውሸት ምርመራን ተቀብሎ ይህንን ሰው አደንዛዥ እጽ በቤት ውስጥ ተገኝተዋል፣ አንተ መጠቀምህና አለመጠቀምህን አላረጋግጥም፣ ነገር ግን በቤት ውስጥ ስለተገኘ ብቻ 4 ዓመት ትታሰራለህ አሉት። ታሰረም። ከዛ በኋላ በማህበራዊ ሚዲያ የሀገሪቱ ሙስሊሞች እዚህ ሰው ላይ የተደረገበትን ሴራ ካወቁ በኋላ የማህበራዊ ሚዲያ ዘመቻ ከፈቱ። እሱም እንዲፈታ መጠየቅ ጀመሩ። ትልቅ ዘመቻ ነበር የከፈቱት። ነገር ግን ይሄ ሰው አልተፈታም ነበር። በእስር ቤት ውስጥም ጭምር እነዛ ሙስሊም ጠል ባለስልጣኖች ያስቀጠቅጡት፣ ያስደበድቡትና እንግልት እንዲደርስበት ያደርጉት ነበረ። ብዙ ስቃይን ካሳለፈ በኋላ ይሄ ጀግና ሙስሊም ወንድማችን አሁን ወደ አሄራ መሄዱ ተነግሯል። ይህን ጀግና አላህ እንዲያዝንለት ሁላችንም ዱዓ እናድርግለት። እስልምና ውስጥ ጀግና አይጠፋም። ብዙ ጀግኖች ሲሄዱ እጅግ ብዙ እጥፍ የሆኑ ጀግኖች ይመጣሉ። በየቀኑ ሸሂዶችን፣ ጀግኖችን፣ ለእስልምና የሚዋጉ ብዙ የዲነል ኢስላም ጀግኖችን እስልምና እያበቀለች ትገኛለች። እንደዛውም ደግሞ ብዙ ሸሂዶችን፣ ብዙ ጀግኖችን እያጣን እንገኛለን። ነገር ግን ይተካሉ። ሙስሊም ሆናችሁ በሙሉ አላህ እንዲያዝንለት ዱዓ አድርጉለት። በደንብ ግን share፣ copy link፣ repost እያደረጋችሁ አዳርሱት።